ሰላም ጤና ይስጥልን። የምወዳችሁና የማከብራችሁ ውድ የሀይሚ HG ሀይሚ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አብሬያችሁ የምቆየው ሀይሚ ነኝ። እንግዲህ ለ2018 ዓመተ ምህረት በድጋሚ እንኳን በሰላም አደረሳችሁ እያልኩኝ ዛሬ በቃሌ መሰረት ከእህቶቼ ጋር መጥቻለሁ። እህቶቼ ራሳቸውን ያስተዋወቋችኋል። ከዛም በኋላ እናንተን ዘና ለማድረግ ጥያቄ አውጥቼላችኋለሁ። እዚህ እሱን እንጠይቃለን። እየመለሱልን ዘና እያልን አብረን እንቆያለን። ቆይታችሁ ከኛ ጋር ይሁን። እስኪ ከማን ልጀምር? ራሳችሁን በማስተዋወቅና ቤተሰቦችን እንኳን አደረሳችሁ በማለት ፕሮግራሙን ጀምር።
እሺ፣ ስሜ ቤተልሔም አማረ እባላለሁ። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ አደረሰን። መልካም አዲስ ዓመት ይሆንልን።
እንኳን ደህና መጣሽ። እስኪ ራስሽን ለቤተሰቦቻችን።
እንኳን በሰላም ቆያችሁኝ። ትዕግስት ጎበዜ እባላለሁ። የሃይማኖት ጎበዜ እና የቤተልሔም አማረ ትልቅ እህት ነኝ።
እሺ፣ እኛ ውድት ስለመጣችሁ ፍቃደኛም ስለሆናችሁ እጅግ በጣም ደስ ብሎኛል። አመሰግናለሁ። እንኳን አደረሳችሁ አልሽ?
አይ አላልኩም። እንኳንም ለ2018 ዓመተ ምህረት በሰላም አደረሳችሁ። አዲሱን ዓመት እግዚአብሔር አምላክ የሰላም፣ የፍቅር፣ የአንድነት፣ ለሀገራችን ሰላም የሚወርድበት፣ እኛም እርስ በርሳችን የምንጓደድበት የምንከባበርበት ዓመት ያደርግልን።
አሚን አሚን። እንግዲህ ወደ ጥያቄው ከመግባታችን በፊት የምትሉት ነገር አለ?
ዘመኑን መልካም አዲስ ዓመት እንዲሆንልን አምላከ ቅዱሳን እንግዲህ እሱ ይርዳ ነው የምለው። ሌላ የምለው ነገር የለኝም እኔ።
አሚን። ትዕግስት?
የለም። ወደ ጥያቄሽ።
እሺ ቤተሰቦቼ፣ እንግዲህ እህቶቼ እነዚህን ይመስላሉ። ዛሬ ያው ፈቃደኛ ስለሆኑ በጣም ደስ ብሎኛል። ብዙ ጊዜ እነሱ ለቪዲዮ ፈቃደኛ አይሆኑም ነበረ። እንግዲህ 2018 የዕለት እየለወጠ ነው። እሺ እንግዲህ እንደምታዩን ደግሞ በራያ ባህል ልብስ ፏ ድምቅ ብለናል። አሁን ወደ ጥያቄው እንሄዳለን። ጥያቄውን ከቤቲያችን ጀምር። ቤተልሔም።
አዎ እንጂ ከትንሽ ወደ ትልቅ ስለሆነ የሚሄደው መጀመሪያ ከሱ
እሺ አሁን እስኪ ያው እንግዲህ ለዛሬ እኔ ጋዜጠኛ ነኝ። ቤተልሔም ወይዘሮ ወይስ ወይዘሪት?
ወይዘሪት።
እሺ ወይዘሪት ቤተልሔም እንኳን በሰላም መጣሽ፣ እንኳን አደረሰሽ ለ2018 ዓመት። 2018 እንግዲህ የሰላም ዘመን እንዲሆንልሽ እመኝልሻለሁ።
ለሁላችንም።
አሚን። እንግዲህ የመጀመሪያው ጥያቄ ምን ይላል? አዎ ፍቅረኛ ወይም የትዳር አጋር አለሽ ወይ ይላል ጥያቄው።
አለኝ።
አለሽ? ምነው ታዲያ ፈገግታ አይታይብሽም?
አይ እንደዛ ሳይሆን ያው አለኝ።
እሺ እሺ፣ አሪፍ፣ እግዚአብሔር ያዝልቃችሁ።
አሜን። በእውነቱ።
አሜን። እሺ ትዕግስት፣ ሁለተኛው ጥያቄ አንቺ ነው። በህይወትሽ ልዩ ሰው የምትይው አለ?
ከቤተሰቦቼ ወይስ
በቃ በህይወትሽ ከቤተሰብ ሊሆን ይችላል። በቃ እገሌ በህይወቴ ውስጥ ለኔ ልዩ ነው የምትይው።
አይ እኔ ሁሉም ሰው ለኔ ልዩ ነው። ለይቼ ያን ያህል እንትን የምለው የለም። ሁሉም ሰው ሁሉም በቤተሰቦቼም በኩል ሁላቸውም ለኔ ልዩ ናቸው። አዳልቼ የምወደው ከእህትም ከወንድምም ከቤተሰብ የለም። ሁሉም ለኔ ልዩ ነው ቤተሰቦቼ በሙሉ።
ለፍቅረኛሽ ወይም ለትዳር አጋርሽ ፍቅርሽን ግለጪ ይላል።
አይ እንደዚህ እኔ በእውነቱ አልችልም። ማለት እንደዚህ ድንገት ሲሆንብሽ ስለሚከብድ ያው
ብዥ አለብሽ? እሺ ይሁን እንግዲህ።
ይለፈኝ ማለት ነው።
እሺ ትዕግስት፣ አራተኛ ጥያቄ እህቶችሽን በአንድ ቃል ግለጪ ይላል።
የሚገርመው እሷ ጥያቄዎች ቀላል ናቸው።
እንዴት ነው እሷ ከእህት ከቤተሰብ ጋር የተያያዘ ነው ብዙ ጊዜ።
እኮ እኔ አሁን ቢሆንልኝ ደስ ይለኛል።
እኔ አሁን በቅደም ተከተል ነው እየጠየኩ ያለው።
እኔ እያዳላሽ ነው በቃ።
እንደ እድል ነው፣ እንደ እድል ነው። እህቶችሽን በአንድ ቃል ግለጪ።
እህቶቼን ያው መግለጥ ይከብደኛል። እህቶቼ ውበቶቼ ናቸው፣ ጌጦቼ ናቸው። በቃ ብቸኝነት እንዳይሰማኝ በሰው ሀገር በቃ ቤተሰቦቼ ጋር እንደምኖር ያህል የምቆጥረው እነሱ አብረውኝ ስላሉ ነው። ስለዚህ አንዲት ሴት ጌጧን ስታደርግ ነው የሚያምርባት ማለት ነው፣ ስትዋብ ማለት ነው። ስለዚህ ለእኔ እህቶቼ ጌጦቼ ውበቶቼ ናቸው። በዚህ እገልጣቸዋለሁ።
አንቺም ከቃል በላይ ነሽ። እግዚአብሔር አምላክ በእድሜ በጤና ይጠብቅልን።
አሜን። አብሮ ይጠብቀን።
ቤተልሔም፣ ህይወት ላንቺ ምንድን ነው? ህይወት ማለት ላንቺ ምንድን ነው?
ህይወት ማለት ራሱ እግዚአብሔር አምላካችን ህይወታችን ነው። ከሱ በላይ ምንም አይነት ህይወት የለም ብዬ ነው የማስበው። እግዚአብሔርን ከያዝሽ ነገ ተስፋ የነገን ተስፋሽን ተስፋ እያደረግሽ ትኖሪያለሽ ማለት ነው። ህይወት እግዚአብሔር ነው።
እግዚአብሔር ነው። እሺ፣ እግዚአብሔር አምላክ ይጠብቅልን። Okay። ትዕግስት በጣም ወጃት በማንም ማትተኪያት ጓደኛ አለችኝ ብለሽ ታስቢያለሽ? ወይም ማናት? ካለችስ ማናት?
አይ እኔ ሁሉንም ጓደኞቼን እወዳለሁ። ሁሉንም ነው የምወዳቸው። ስለዚህ ይቺ አደላላታለሁ የሚለኝ ሁሉም እወዳቸዋለሁ። ስለዚህ የምለየው ጓደኛ የለኝም።
ለአንቺ በቃ ልዩ የሆነ ምናምን የሚያስብልሽ ከሁሉም ለየት ብሎ በጣም እንትን የሚል።
ሁሉም ልዩ ናቸው ለእኔ። አይ እድለኛ ነኝ እኔ፣ የሚያጋጥሙኝ ጓደኞቼ ሁሉ የዋሆች ትሁቶች ናቸው።
እነሱ ነው ነው ቪዲዮ ይታያል።
የእውነቴን አይ እንደዛ ሳይሆን እውነቴን ነው። ሁሌም ያኔ እኔ ብዙ ሰው አልቀርብም፣ እንዳቀራረብሽ ነው።
እንዳቀራረብሽም ነው።
ወይ አንዱ ሁለት ነው ብቀርብ፣ እነዛውም ደግሞ መልካሞች ናቸው።
እሺ፣ እግዚአብሔር ይጠብቅልሽ ጓደኞች።
አሜን።
ያው ብዙ ጊዜ እኛ ጓደኛ እንደ ጓደኛም እንደ እህትም ነን። ያው ጓደኛ እንድታበዣ አንፈቅድም።
አይ አሉ ያው ያው ይኖራሉ።
ቅናትም የሚባለው ነገር አለ።
ያው መቼስ አይጠብም አይደል ቦታው ሁሉንም።
እውነት ነው። አይ ትንሽ ለጨዋታ ያህል። Okay ቤተልሔም፣ እኔ እንጃ ያንቺ ጥያቄ እንዴት እንደሆነ። እኔ አስቸጋሪ ነኝ? ሃይማኖት አስቸጋሪ ናት?
አይደለሽም።
እርግጠኛ ነሽ?
አዎ።
በህይወትሽ የሚያስደስትሽ ነገር ምንድን ነው?
በህይወት የሚያስደስተኝ ሁልጊዜም በቤቱ መኖር፣ ከእግዚአብሔር ቤት አለመውጣት፣ ይሄ ለእኔ ለሁልጊዜም ደስታዬ ነው።
ደስ ይላል። እግዚአብሔር በቤቱ ያኑርሽ።
አሜን።
በጸሎትም አስቢኝ።
እግዚአብሔር ያስበን ሁላችንንም።
አሜን አሜን። ቤቲ ግን እንደዚህ ሳደርግ እየጋረድኩሽ ነው መሰለኝ። እሺ። እሺ ውድ ቤተሰቦቻችን፣ እንግዲህ እንደምታዩትኝ ፈታ ዘና እያልን ያለ ነው። እግዚአብሔር ይመስገን ስለ ሁሉም ነገር። አሁን እንግዲህ የሚቀረን ሁለት ጥያቄ ነው። አሁን የተራው የቤተልሔም ነው። ቤተልሔም፣ ፍቅር ቀስ በቀስ ይመጣል ብለሽ ታምኛለሽ ወይ? ለምሳሌ ሁለት ሰዎች ምንም አይነት ፍቅር ሳይኖራቸው አብረው ቢኖሩ ለወደፊት በሂደት ፍቅር ይመጣል ብለሽ ታምኛለሽ?
እንግዲህ ሊመጣም ላይመጣም ይችላል። ለምሳሌ በገጠር ያሉት እናቶቻችን አባቶቻችን ሳይተዋወቁ ይጋባሉ። እስከዛሬ ድረስ በፍቅር ይኖራሉ። ስልሽ በተሳስበው ምናምን ነው የሚኖሩት። ስለዚህ ሊመጣም ላይመጣም ይችላል ብዬ አምናለሁ።
Okay፣ አመሰግናለሁ። የመጨረሻ ጥያቄ ለትዕግስት ነው። ለወደፊት አማትሽ ጋር ብትኖሪ፣ አማቶችሽ ጋር ብትኖሪ በትዳሬ ላይ ተጽዕኖ ያመጣም ብለሽ ታስቢያለሽ?
አስቤ አላውቅም። እንደዚህ ደግሞም አያመጣም። እኔ ጥሩ ከሆንኩላቸው እነሱም ጥሩ ስለሚሆኑ ምንም የሚያመጣ ነገር አይኖርም። ማለት የእሱ እናት አባቶች የባለቤቴ እናት አባቶች ማለት የኔም እናት አባቶቼ ናቸው። ስለዚህ ልክ እንደ እናት አባቶቼ አክብሬ ከያዝኳቸው የራሴ ናቸው ብዬ እስካሰብኩት ድረስ ምንም የሚያመጣ ነገር የለም።
በጣም ደስ ይላል። ይሄ ግን ያው ብዙ ሰዎች እንትን የሚሉበት ነው። አብረው ሆነው የማይስማሙም አሉ። የአደባባይ ሚስጥርም ያለኝ ሚዲያ ላይ ምናምን እንትን ይላል። ግን አንቺ እንደዚህ አይነት አመለካከት ስላለሽ በጣም ደስ ብሎኛል። ጎበዝ በርቺ። ግን ያው ለወደፊት ከተወሰነ አመት በኋላ እኔ እመጣለሁ ቤት።
አይ ችግር የለም፣ ምንም የሚፈጠር ችግር አይኖርም ብዬ ነው የማምነው። ያው እነሱም መልካም ይሆናሉ ብዬ ተስፋ አደርጋለሁ። እኔም ደግሞ እንደራሴ ቤተሰቦች ያው ቤተሰቦችም ናቸው ደግሞ ምንም የሚለይ ነገር የለም። ስለዚህ ምንም ነገር አይፈጠርም።
በሰላም ያድርሰን ታያለሽ።
እሺ እግዚአብሔር አምላክ የዛ ሰው ይበለን። እንግዲህ ጥያቄዎቻችን እነዚህን ይመስሉ ነበረ። ደስ በሚል ሁኔታ እህቶቼ መልሰዋን አመሰግናለሁ። አክብራችሁ እንደ ትንሽነቴ ሳትንቁኝ እሺ ብላችሁ በሚዲያ ላይ በዩቱቤ ላይ ለመቅረብ ፈቃደኛ ስለሆናችሁ አመሰግናለሁ። ቤተሰቦችም እስካሁን ስለተከታተላችሁን ከልብ አመሰግናለሁ። Subscribe አድርጉ፣ ቪዲዮውንም like ማድረግ አትርሱ። ምንም አይከፈልበትም። በመጨረሻ የምታስተላልፉት መልእክት ካለ እንግዲህ መድረኩ ክፍት ነው።
ያው የምናስተላልፈው መልእክት መቼም ይህን ቪዲዮ የሚመለከቱት በስደት ያሉ እህቶች ወንድሞች ሊሆኑ ስለሚችሉ ያው የሰው ልጅ በስደት ሲኖር ልክ እንደ ሀገሩ ደልቶት አይኖርም። ስለዚህ ያው የሰው ልጅ በስራውም ሆነ በአሰሪዎቹም ሆነ ሊፈተን ይችላል። ስለዚህ ይህን ሁሉ በትዕግስት ማለፍ፣ ነገን አሻግሮ ማየት፣ እንደሚያልፍ የቀን ታሪክ ሆኖ እንደሚወራ ማሰብ፣ ይህን ነው መልእክት የማስተላልፈው።
እሺ ትዕግስት አመሰግናለሁ። ቤተልሔምስ?
እኔም ከእህቴ የተለየ ምንም አይነት ነገር እንትን የምጨምረው ነገር የለኝም። ሁላችንም ያው እግዚአብሔርን ተስፋ በማድረግ ወደ ዙሮ ዙሮ ያሰብነውን ለማሳካት እስከሆነ ድረስ የተሰደድነው ከእግዚአብሔር ሳንርቅ ለነገ አላማችን መትጋት ነው ያለብን ብዬ አስባለሁ።
እሺ እንግዲህ አመሰግናለሁ። እንደምታዩትኝ እኔ በስደት ብሆንም እንደዚህ የሚመክሩ፣ ሳጠፋ የሚገስጹ፣ ሲከፋኝ አይዞሽ የሚሉ እህቶች አሉኝ። እግዚአብሔር ይመስገን። እንግዲህ ምናልባት አብዛኛው በስደት ያላችሁት ናችሁ ይሄን ቪዲዮ የምታዩት ብዬ አምናለሁኝ። አይዟችሁ፣ በርቱ፣ ሁሉም ነገር ያልፋል ነው መልእክታቸው። እግዚአብሔር አምላክ እንግዲህ በያለንበት ጠብቆ፣ እግዚአብሔር አምላክ በሰላም ጠብቆ ለሀገራችን ያብቃን፣ ሀገራችንን ሰላም ያድርግልን። የዛሬው ቆይታችን ይህንን ይመስል ነበር። ቀጣይ ደግሞ በሌላ ፕሮግራም እንገናኛለን። እስከምንገናኝ ድረስ ደህና ሰንብቱ።